Warreen nu gaafachuu jirtu.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ይብዛ። እንግዲህ ማንም ወደማይቀርበት ሞት ሀያት ቲዩብ ሄዳለች ማለት ነው። ሀያትን ሁላችሁም ታውቋታላችሁ። TikToker ነች፣ YouTuber ነች። በጣም ጥሩ ጥሩ ነገሮችን የምታቀርብ እህታችን ነች። የሚገርማችሁ አንዳንዴ ያ ሰው ሞተ ስትባሉ የማታምኑበት አጋጣሚ ይፈጠራል። ቅርብ ጊዜ አሁን ለኢድ ነበረች። ቅርብ ጊዜ አይታችሁ ድንገት እንደዚህ አደጋ ተፈጥሮ ሞተች ወይም ሞተ ስትባሉ ውስጣችሁ የማያምንበት ጊዜ አለ ማለት ነው። እንግዲህ እህታችን ሀያት እንደማንኛችንም ስደት ሀገር ላይ ያለች እህታችን ናት ይመስለኛል። የመን ትሁን ግብጽ ትሁን ነው ያለችው። አምቡባ ወይም እስቲዋና ፈንድቶ ህይወቷ ሊያልፍ ችሏል ማለት ነው። እንደ እኔ እንደ ሌሎቻችሁ የምትሰራው ማዳም ቤት ነው። ሀያት ባለትዳር ነች። ልጅም ያላት ይመስለኛል፣ እርግጠኛ አይደለሁም። ግን ቪዲዮቿ ላይ አንድ ልጅ አለ ሁሌም አብሯት የሚሰራ፣ እሱ ልጅ ልጇ ይመስለኛል። እንግዲህ ለመላ ቤተሰቦቿ አላህ ስብሃነ ተዓላ ሶብር ይስጣቸው፣ እሷንም ጀነተል ፍርደውስ ይወፍቃት። አሁን አሁን ላይ ብዙ ጊዜ እየሰማን ያለነው የጋዝ ወይም የሲሊንደር ወይም የአምቡባ መፈንዳት በአረብ ሀገር ብዙ ጊዜ እያየን ነው። እህቶቻችን ጥንቃቄ ልታደርጉ ይገባል። የቤተሰብ ናፍቆት አለ፣ የቤተሰብ ሀሳብ አለ፣ እንደገና ማዳም ጋር ያለ መስማማት አለ። በዛ ላይ ደግሞ ስልካችን ራሱ አንዳንዴ መጥፊያችን ይሆናል በነገራችን ላይ ማለት ነው። ይህ social media ከመጣ በኋላ በተለይ ቲክቶክ ከ social media ቲክቶክ ላይ መጠቀም ከጀመራችሁ ብዙዎቻችሁ ኦንላይን ማለት ቲክቶክ live ላይ ቁጭ ብላችሁ ታድራላችሁ፣ ትውላላችሁ። እንቅልፍ ያለመተኛት ችግር አለ፣ የመርሳት ችግር አለ። የሰው ልጅ እንቅልፍ ካልተኛ የሚሰራውን ስራ አያውቅም። በተረጋጋ መንፈስም ስራ ሊሰራ አይችልም ማለት ነው። አደጋዎች እንዳይደርሱባችሁ ከአላህ በታች ጥንቃቄ ማድረግ አለባችሁ ብዬ አስባለሁ። ስትናደዱ፣ ስትበሳጩ የሆነ ጋዙን ከፍታችሁት ረስታችሁት ቆይታችሁ እንደገና ልትለኩሱት ስትሉ ጋዙ እንዳለ በቤቱ ሙሉ ይሞላና ክብሪት ወይም እንትኑን ስትለኩሱ ይነዳል ማለት ነው። የዚህን ጊዜ እናንተ ህይወታችሁ አደጋ ላይ ይደርሳል። ይሄ ሁሉ የሚመጣው ከምንድን ነው? ከመርሳት ከመዘናጋት የተነሳ ነው። ምክንያቱም እንቅልፍ ላተኙ ትችላላችሁ። ቲክቶክ ላይ ታድራላችሁ፣ ትውላላችሁ። በዛ ላይ ደግሞ የመዳም ስራ አለ። ተኝታችሁ በቂ እንቅልፍ ሳተኙ ስራ መስራት በጣም ይከብዳል እና ይሄ ለአደጋ ያጋልጠናል እህቶቼ ማለት ነው። ሁላችሁም ለሁሉም ነገር ጊዜ መስጠት አለባችሁ። የእንቅልፍ ሰዓታችሁን አክብራችሁ መተኛት አለባችሁ። በስራ ሰዓት ስራችሁን መስራት እንጂ ስልክ መያዝ አያስፈልግም። አንዳንዴ ስልክ በእጃችን ይዘን ወይም ደግሞ በ earphone እያወራን የምንሰራበት አጋጣሚ አለ። ውሃ አምጡ ተብለን ሌላ ነገር የምንሰጥባቸው ጊዜ አለ። እኔ እውነት በራሴ ላይ ስለደረሰብኝ ነው። ውሃ አምጪ ተብዬ እንደገና ሄጄ ተመልሼ ምንድን ነበር ያልሽ ብዬ የምጠይቅበት አጋጣሚ አለ እና ከልባችን ከአይምሯችን ሆነን ራሳችንን ጠብቀን ከአላህ በታች ጥንቃቄ አድርገን መስራት ነው ያለብን። እህታችን ሀያት እንግዲህ መዳም ቤት ስትሰራ ነው ጋዝ ፈንድቶ ህይወቷን ያጣችው። ትናንትና ነበር መሞቷ የተሰማው። ዛሬ ደግሞ ስርዓተ ቀብሯ ተፈጽሟል። ቪዲዮ አስገብቼላችኋለሁ መግቢያ ላይ፣ ያው የእነሱ ጀማዎች ናቸው ለቀውት። ያለችው የመን ይሁን እንትና ማነው ስሙ ግብጽ ይሁን ነው ያለችው። እንግዲህ አስክሬኗን ይዘው እየሄዱ ነበር። አላህ ሱብሃነሁ ወተዓላ ቀብሯን ኑር ያድርግላት። ሁላችሁም ዱአ አድርጉ። ወቶ ከመቅረት ይጠብቀን። ሀቂቃ በጣም ከባድ ነው። የሰው ልጅ ያልፍልኛል እቀየራለሁ ብሎ ቤተሰቦችን ትቶ መጥቶ ሞቱም ሰው ሀገር ላይ ሲሆን በጣም ከባድ ነው። ሞትም ሰርግም ደስታም ሀዘንም በሀገር ላይ ሲሆን ነው የሚያምረው። እውነት ለመናገር ቢከፋችሁም ብትደሰቱም ሁሉም ነገር በሀገር ነው የሚያምረውና እህታችን እንደወጣች ቀርታለች። ታስታውሱ ከሆነ ከአሁን በፊት መክያ የምትባል እህታችን ጂዳ እንደዚሁ አንቡባ ፈንድቶባት እንዳለ ሰውነቷ ተቃጥሎ አትተርፍም ስትባል የአላህ ተአምር ከአላህ በታች ደጋግ ኢትዮጵያኖች ባሰባሰቡት ገንዘብ ምናምን ታክማ ያው ልተርፍ ትችላለች። አላህ ትረፊ፣ አላህ ዳኝ ስላላት ማለት ነው። እንደዚሁ ብዙ እህቶች በጋዝ ምክንያት እየሞቱ ይገኛሉ። እና ጥንቃቄ ማድረግ አለባችሁ። ለስራችሁ ትኩረት ማድረግ አለባችሁ። በቃ አንድ ነገር ስትሰሩ ስልካችሁንም አስቀምጣችሁ አይምሯችሁን ወደዛ ስራ ላይ focus አድርጋችሁ ነው እንጂ መስራት፣ የሆነ በአይምሯችሁ ሌላ ነገር እያሰባችሁ፣ የሆነ እያውሰለሰላችሁ፣ በቃ አይምሯችሁ ውስጥ ሌላ ሆኖ እጃችሁ ብቻ የሚሰራ ከሆነ ይህ ከባድ ነው። በህይወታችሁ ላይ አደጋ ይፈጥርባችኋል። ጥንቃቄ አድርጉ። ስራችሁን ከጨረሳችሁ በኋላ በእረፍት ሰዓታችሁ የፈለጋችሁትን ማድረግ ትችላላችሁ። እህቶች ራሳችሁን ጠብቁ። ወላሂ በጣም ከባድ ነው። ጋዝ ማለት በጣም ከባድ ነው ማለት እኔ እንጃ ወላሂ እኔ በጣም ነው ያሳዘነችኝ። እንደዛ ስትሰቃይ ቪዲዮዋን አይታችሁት ይሆናል። የሀያት የማናት ስሟ የመክያንም አይታችኋል። ያው እሷ ተርፋለች እንጂ ማለት ነው። እና የሰው ልጅ ብዙ ተስፋ አለው። እንኖራለን፣ ዛሬ እንዲናደርጋለን፣ ነገ እንዲናደርጋለን እያለን እናስባለን። ግን አላህ ነው ወሳኙ ሁሉንም ነገር። በዛ ላይ ግን ጥንቃቄ ያስፈልጋል። ሰበቡን ማድረስ አለብን። እንቅልፍ ተኙ። በቃ social media የምትጠቀሙትን ነገር ሰዓታችሁን ገደብ አብጅታችሁ ቲክቶክም ሆነ ምን፣ እህቶቻችን ብዙን ጊዜ ይሄ አንቡባ መፈንዳት፣ በአንቡባ ህይወታቸው ማለፍ ምናምን ይሄ ቲክቶክ ከመጣ ወዲህ ነው በነገራችን ላይ ማለት ነው። ማለት ቲክቶክ 24 ሰዓት live ላይ ቁጭ ይላሉ፣ እንቅልፍ አይተኙም። በቃ በዛ ላይ እንቅልፍ ሳይተኙ የስራ መግቢያቸው ሰዓት ይደርሳል። ያንን ስራ መስራት አይችሉም፣ አይቋቋሙም። ምክንያቱም እንቅልፍ ስለማይተኙ ማለት ነው። እና ጥንቃቄ አድርጋችሁ ራሳችሁን ጠብቃችሁ፣ ያው አላህ የቀደረው ነገር ምንም ሆነ ምን አይቀርም፣ ግን ጥንቃቄ ያስፈልጋል። ለራሳችሁ ራሳችሁን መንከባከብ አለባችሁ። ጋዝ ከፍቻዋለሁ አልከፈትኩትም ብላችሁ ከመለኮሳችሁ በፊት check ማድረግ አለባችሁ። አንቡባ መግጠም፣ አንቡባ መክፈት፣ መዝጋት የማትችሉ ሰዎች ካላችሁ ደግሞ አዳዲስ የመጣችሁም ልትሆኑ ትችላላችሁ፣ ጠይቁ። ካልቻላችሁ አልችልም በሉ። ጋዝ ሲያልቅ አሁን ልትቀይሩ እንትን ትሉ የለ፣ የዛኔ ቀይሩ ሲሏችሁ ወይ አልችልም ብላችሁ ተናገሩ። እኔ በጣም ነው መፈራው፣ ወላሂ አልቀይርም። እኔ አሁን ስንት አመት የሳኡዲ ጠፍቶ ሳይሆን እፈራዋለሁ። በጣም ነው የምፈራው ወላሂ። እና ጥንቃቄ አድርጉ። አላህ ይጠብቃችሁ ወቶ ከመቅረት። ብዙ ህልም ብዙ ተስፋ ነበራት ሀያት። አላህ ይርሃማት፣ ቤተሰቦቿን አላህ ይሶብራቸው። ባለትዳር ናት፣ ልጅ አላት። በሰው ሀገር ላይ ወጥታ ቀረች። የኔ እናት የሚገርማችሁ ጥሩ ጥሩ ነገር የምትሰራ፣ በድኗ ጠንካራ የሆነች ልጅ ነበረች ማለት ነው። ለዛሬ ቀን ይሆናት እሱ ይዘንላት። እናንተም ጥንቃቄ አድርጉ። ለዚች ለአጭር ጊዜ አንጣላ አንባላ። ወላሂ ህይወት አጭር ነች። ከዚሁ ማየት ትችላላችሁ። ነገ ጧት እኛ ላይ ምን እንደሚደርስ አናውቅም። ገባችሁ አይደለ? ሰው በሰው ላይ ከፍቶ አንዱ በአንዱ ላይ ሴራ ሲያሴር ምናምን ነው የምናየው። ግን ህይወት አጭር ናት። ይችን ጊዜ በፍቅር ብንኖር ጥሩ ነው። በመተሳሰብ በመተዛዘን፣ በተለይ ስደት ላይ ስንሆን ተዛዝነን ተሳስበን መኖር የተሻለ ነው ብዬ አስባለሁ ማለት ነው። እህታችን ሀያት አላህ ሱብሓነ ወተዓላ ጀነተል ፊርደውስን ይወፍቃት፣ ለመላ ቤተሰቦቿ መጽናናትን ለባለቤቷ እመኛለሁ። እንግዲህ አፈሯ ሰው ሀገር ላይ ሆኗል። በዛሬው ዕለት ስርዓተ ቀብሯ ተፈጽሟል። ቀብሯን አላህ ኑር ያድርግላት። ሌላ ምንም ልንል አንችልም። ሁላችንም ወደዚያው ሀጆች ነን፣ ወደዛው እንሄዳለን። ጊዜያችንን እና ሰዓታችንን ጠብቀን ማለት ነው። እና ውድ ቤተሰቦቼ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እህቶቼ በተለይ ጥንቃቄ አድርጉ። ጋዝ ላይ ሲሊንደር ላይ ጥንቃቄ አድርጉ ባካችሁ፣ ራሳችሁን ጠብቁ። ስራ ስትሰሩ ስልክ አትያዙ። በቃ አይምሯችሁን ወደ ስራችሁ ብቻ አድርጋችሁ፣ ምንም ችግር ሊኖርባችሁ ይችላል። የቤተሰብ የተለያየ ተናዳችሁ ተበሳጭታችሁ ሊሆን ይችላል። በዛ ስሜት ውስጥ ስራ እየሰራችሁ ያን ነገር እያሰባችሁ ከሆነ የሚፈጠረውን ነገር አይታወቅም። ዘይት የሚጠባበስ ነገር ስትጠብሱ ዘይት ሊደፋባችሁ ይችላል። ዘይት ሊያቃጥላችሁ ይችላል። ብዙ ነገር ስላለ በቃ ስራ ነው። ስራችሁን አንድ አእምሯችሁን ወደ ስራችሁ አድርጋችሁ ስራችሁን ስሩ። ከዛ በኋላ ቁጭ ስትሉ በእረፍት ሰዓታችሁ የፈለጋችሁትን ማሰብም ቲክቶክን መግባት ምንም ማለት ትችላላችሁና ጥንቃቄ አድርጉ እባካችሁ እህቶቼ እላለሁኝ። አላህ ስብሃነ ተዓላ ወጥቶ ከመቅረት ይጠብቃችሁ። እኔ ለአላህ ብዬ ወዳችኋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ጊዜ።